ያለቀለት ጉዳይ የሞት ጠላት የደገሰው ውድቀት ለክብር ቀይረው ጌታ መጥቶ፣ ጌታ መጥቶ ሞት የለም ብሎ ለከፍታ አደረገው። ጌታ መጥቶ፣ ጌታ መጥቶ ሞት የለም ብሎ። እልልታ ይሁንለት ከሙዚቃው ጋር። እስቲ ይሰብሰብ እስቲ ለኢየሱስ ክብር። ኢየሱስ የክብሬ ደጋሽ፣ በጠራሁት ጊዜ ደረሽ፣ ሌላ ክረምት የለም በቃለኝ፣ በቃለኝ አሳልፈኝ፣ ሌላ ክረምት የለም በቃለኝ። ኢናኩሲዳባ አሰከቴባ ያለፋለ እዚህ ቤት እጁን ያሳየኝ። ኢየሱስ የክብሬ ደጋሽ፣ በጠራሁት ጊዜ ደራሽ፣ ሌላ ክረምት የለም በቃለኝ፣ በቃለኝ አሳለፈኝ፣ በቃ አለፈ አለፈ፣ የማያልፍ ይመስለው አለፈ፣ በቃ አለፈ አለፈ፣ ማይቻል አንድ ሰው ይዝለልና እለፍ ሲለው በቃ ሲለው፣ እለፍ ሲለው በቃ ሲለው፣ እለፍ ሲለው። ኢየሱስ የክብሬ ደጋሽ፣ በጠራሁት ጊዜ ደረሽ፣ ሌላ ክረምት የለም በቃለኝ፣ በቃለኝ አሳለፈኝ፣ ሌላ ለቅሶ የለም በቃለኝ፣ በቃለኝ አሳለፈኝ፣ በቃ አለፈ አለፈ፣ የማያልፍ ይመስለው አለፈ፣ በቃ አለፈ አለፈ፣ ማይቻል የታለ ጭብጨባችሁ? እለፍ ሲለው በቃ ሲለው፣ እለፍ ሲለው በቃ ሲለው፣ እለፍ ሲለው እንዴት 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 እንዳለፈዋ መከራዬ ረሰ ሳየው ጌታኔ እኔ ሳልፈራ ምን ሆን ብዬ እዚያ ደረሰኝ። አለ ጌታዬ፣ አለ ጌታዬ፣ አለ ጌታዬ፣ አለ ጌታዬ፣ አለ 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 ጌታዬ፣ አለ ጌታ። እንዳለፈዋ መከራዬን ረስቼዋለሁ ሳየው ጌታን እኔ ሳልፈራ ምን ሆን ብዬ እዚያ ደረሰ። አለ ጌታዬ፣ አለ ጌታዬ፣ አለ ጌታዬ። ስንት ጊዜ አዳነኝ፣ ስንት ከለለኝ፣ አቤት አቤት አቤት፣ ስንት ጊዜ ሸፈነኝ፣ ስንት ጊዜ ራራልኝ። ጠላቴ መጥቶ አድኖኛል አባቴ እልል አላለብኝ። ጠላቴ መጥቶ አድኖኛል እልል አላለብኝ ጠላቴ። ይሰብሰብ እስቲ። ስንት ጊዜ አዳነኝ፣ ስንት ጊዜ ከለለኝ፣ አቤት አቤት አቤት፣ ስንት ጊዜ ሸፈነኝ፣ ስንት ጊዜ ራራልኝ፣ እልል አላለብኝ ጠላቴ መጥቶ አድኖኛል አባቴ እልል አላለብኝ ጠላቴ። አላልፈውም ብዬ ደምድሜ ነበር፣ የሞትን መዋ የተሰባበረ ታምር በዝቶልኛል የማወራው። መባረክ አይደክመው፣ መዘመር አይደክመኝ፣ መባረክ አይደክመው፣ አይደክመኝ፣ መባረክ አይደክመው፣ አይደክመኝ፣ መባረክ ልቡ ራርቶልኝ ሲለኔ ሰፈር ተው እንጂ ተብሎ አይከለከል ከሰው መሃል እዚያ ደላሲ ቤት እየሰማሁት አየሁት ባይኔ። አነሰ አነሰ ውለታው ሲታ ምስጋና አነሰ ውለታው። ኢየሱስ ያድናል። ላመስግናቸው ክፉ ቀኖቼ ስላወሩልኝ ባንተ ማለፌን እደነቃለው፣ እደሰታለው ስላላጠፉኝ የፈራኋቸው የፈራኋቸው። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የሱ ነውና፣ ከንፈሮቼ ለሱ ይዘምሩ፣ ትንፋሴም ይሁን ለክብሩ። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የሱ ነውና፣ ከንፈሮቼ ለሱ ይዘምሩ፣ ትንፋሴም ይሁን። ኢየሱስ ቤቴ ገባ፣ ቤቴ ገባ፣ አባ ቤቴ ገባ፣ ታሪኬን ለወጠው፣ ለዋወጠው፣ ምሕረቱ በዝቶ ባረገው። አባ ቤቴ ገባ፣ ቤቴ ገባ፣ አባ ቤቴ ገባ፣ ታሪኬን ቀየረው፣ ቀያየረው፣ ምሕረቱ በዝቶ ባረገው። የማያልፍ የለም አለፈ፣ ስታግዘኝ ሁሉ ስትረዳኝ ሁሉም አለፈ። የማያልፍ የለም አለፈ፣ ስታግዘኝ ሁሉ ስትረዳኝ የሕይወቴ ማብቂያ ዛሬ ነው ያልኩበት፣ ዓይኖቼን ጨፍኜ ሞቴን ያሰብኩ፣ ቀውጢው ሰዓት አልፎ ማየቴ ገርሞኝ፣ ለካ ጌታ ወዶኝ እጅ እግሬን ጠብቋል፣ እግሬን ጠብቋል፣ እጅ እግሬን ጠብቋል። ዞር ብዬ ሳይ ያሳለፍኩት አባጣ ጎርባጣ ጉድጓድ ገደል ማመን ይሳነኛል። ኃይልስ ከየት አገኘው? እሱ ነው ደግፎኝ ቆሜያለሁ። ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ። እስቲ ለመጨረሻ እንደዚህ በሉ። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ልበል። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ልበል። ተመስገን እንጂ ልበል። ተመስገን እንጂ ልበል። ተመስገን እንጂ ልበል። ተመስገን። ለማለፍ ሩቅ የሆነ እምነቴን ያመነመነ የወጋኝ በነጋ ጠባ አላውቅም የት እንደገባ። ለማለፍ ሩቅ የሆነ እምነቴን ያመነመነ የወጋኝ በነጋ ጠባ አላውቅም የት እንደገባ። ክብር ስጡ ለእግዚአብሔር። ሃሌሉያ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ column የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25 ሺህ ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25 ሺህ ብር መስጠት እፈልጋለሁ የምትሉ፣ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት እሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬ።